ያልተገራ አንዳንዴ አስፈሪው ቀን Black Friday። ለምንድን ነው ይሄ የንግድ ቀን ሰላማዊ ጤነኛ ሰዎችን ወደ ስምምነት ፈላጊ እብዶች ሸማቾች የሚቀይራቸው? ምንድን ነው ለየት ያለ የንግድ ቀን የሚያደርገው? ዛሬ ስለ Black Friday እናያለን። ሰላም ሰላም የደቦ ቲዩብ ቤተሰቦች፣ ዛሬ Black Friday ምንነት እናያለን። ቻናሌን like፣ share፣ subscribe በማድረግ እንድትተባበሩኝ በትህትና ጠይቃለሁ። ቀጥታ ወደ ቪዲዮ እናልፋለን። አስቡት፣ ከሌሊቱ 10 ሰዓት ነው። ሸማቾች ዕቃ ለመግዛት ከንግድ ቤቶች ፊት ለፊት ተሰብስበዋል። ቆጠራም ይጀመራል። የንግድ ቤቶችን በር ይከፈታል። ወዲያውም ሸማቾች እንደ በረገገ ጥጃ ይሯሯጣሉ። ወዲያውም ሰዎች መሯሯጥ፣ መሸከም፣ አንዳንድ ጊዜ መጣላት ይጀምራሉ። ሁሉም ለአንድ ነገር ነው። ምንድነው Black Friday ን ከሌሎች የንግድ ቀናት ለየት የሚያደርገው? Black Friday የሚታወቅበትን አስገራሚ ጠባዩ ምንድን ነው? ሰዎች ከንግድ ቤቶች ደጃፍ ያድራሉ። በጣም ቀዝቃዛና አካላዊ ጉዳት በሚያመጣ መልኩ ቅናሽ ለማግኘት ብቻ። ግራ የሚያጋቡ አጋጣሚዎችም ተፈጥረዋል። ለምሳሌ እንደ አውሮፓውያኑ አቆጣጠር በ2008 ዓ.ም በኒውዮርክ ከተማ አንድ የዎልማርት ተቀጣሪ በሩን በርግደው በገቡ 2000 ሰዎች ምክንያት ሕይወቱ አልፏል። የተፈጠረውን ቢሰሙም ሸማቾች ዕቃቸውን መሰብሰብ ላይ ነበር የተጠመዱት። ሌላው ደግሞ በ2011 ዓ.ም የተፈጠረው case ነው። ታርጌት የሚባለው የንግድ ቦታ ላይ አንድ ሽማግሌ በሸማቾች ተገፍትሮ ይወድቃል። ሸማቾችም እየተረማመዱ ዕቃቸውን ያነሱ ጀመር። ይሄ ሰዎች በአጣዳፊ ቦታ ላይ ምን አይነት ባህሪ እንደሚያሳዩ የሚያሳይ፣ እብደቱም በሞትና በአካል ጉዳት የተገደበ አይደለም። አንዳንድ ሰዎች መሳሪያ ይዘው እስከ መምጣት ይደርሳሉ። በአንድ አስደንጋጭ አጋጣሚ ሁለት በካሊፎርኒያ የሚኖሩ ሰዎች እስከ መተኳኮስም ድረስ ደርሰዋል። አሁን ለምንድን ነው Black Friday የሰዎችን መጥፎ ማንነት እንዲታይ የሚያደርገው? አንዱ ምክንያት የእጦት ሳይኮሎጂ ነው። ቸርቻሪዎች አውቀው የአጣዳፊ ስሜትን በሸማቾች ላይ ይፈጥራሉ። ሸማቾችም ምንም ያለማግኘት ስሜት ያድርባቸዋል። በመቶዎች የሚቆጠሩ ሰዎች ለተመሳሳይ ዕቃዎች ይሯሯጣሉ። የ mass mentality ም ይፈጠራል። ጤነኛ የነበሩ ሰዎች ለማሸነፍ እንደ በረገገ ጥጃ ይሯሯጣሉ። ነጋዴዎችም እሳቱ ላይ አውቀው ነዳጅ ይጨምሩበታል። አውቀውም ለአጭር ጊዜ የሚቆዩ እጅግ በጣም ቅናሽ ያላቸውን አቅርቦቶች ያቀርባሉ። ቅድሚያ ለሚገቡ ሰዎችም ከንግድ ተቋሙ ስጦታ ይኖራቸዋል። በሚገርም ሁኔታ ደግሞ የ Black Friday መነሻ ግዢም አልነበር። እንደ አውሮፓውያኖቹ አቆጣጠር በ1950 የፊላዴልፊያ ፖሊሶች ከ Thanksgiving በዓል በኋላ የሚኖረውን ግርግር ለመግለጽ ነበር ቃሉን የተጠቀሙበት። በ1980ዎቹ ነጋዴዎች ቃሉን በመዋስ ዛሬ የምናውቀውን የቅናሽ የንግድ ትዕይንት ፈጠሩ። በሀገራችን ላይ የምታውቁት እንደዚህ አይነት የንግድ ትዕይንት ካለ comment ላይ ያስቀምጡ።